ሰላም አድማጮች፣ እንዴት ናችሁልን? የቢኒ ሾው የዩቲዩብ ቻናል ተከታታዮች እንዴት ቆያችሁልን? ዛሬም ደግሞ በስፖርታዊ መረጃዎቻችን ተገናኝተናል። ከሀገር ውስጥና ከባህር ማዶ የተሰሙ የዕለቱ ስፖርታዊ መረጃዎች ወደ እናንተ እናደርሳለን። በቅድሚያ እንግዲህ የምናደርስላችሁ የቤትኪንግ የኢትዮጵያ ፕሪምየር ሊግ መረጃዎችን ነው። ዛሬም የቤትኪንግ የኢትዮጵያ ፕሪምየር ሊግ ጨዋታዎች ቀጥለው ተደርገዋል። በ26ኛው ሳምንት የመጨረሻዎቹ ጨዋታዎች ነበሩ። ረፋድ ላይ በተደረገው ጨዋታ ጅማ አባ ጂፋር ማሸነፉን እንግዲህ ያየንበት ጨዋታ ነበረ። ሀዲያ ሆሳዕናን የገጠመው ጅማ አባ ጂፋር 1-0 በሆነ ውጤት አሸንፏል። ብቸኛ ግቡን ማስቆጠር የቻለው የቀድሞ የኢትዮጵያ ቡና ተጫዋች ዳዊት እስጢፋኖስ ነው። በዘንድሮ የውድድር ዓመት ዳዊት እስጢፋኖስ በቤትኪንግ የኢትዮጵያ ፕሪምየር ሊግ ላይ ሶስተኛ ግቡን ነው ማስቆጠር የቻለው። እንግዲህ ጅማ አባ ጂፋሮች በዚህ ውጤት ምክንያት 23 ነጥብ በማስመዝገብ አምስተኛ ደረጃ ላይ ተቀምጠዋል። ሀዲያ ሆሳዕናዎች ደግሞ እንዲሁ በ33 ነጥብ ስምንተኛ ደረጃ ላይ የተቀመጡበት ውጤት ተመዝግቧል። እንዲሁ ደግሞ ከዛ በኋላ በተደረገው ጨዋታ ፋሲል ከነማ ሰበታ ከተማን ገጥሞ ነበር። በተለይ በዚህ ጨዋታ ላይ ወደ መሪው ቅዱስ ጊዮርጊስ ለመጠጋት አጼዎቹ ይህንን ጨዋታ ይፈልጉት ነበረ። በዚህ ጨዋታ ላይ እንግዲህ 1-0 በሆነ ውጤት አጼዎቹ ማሸነፍ ችለዋል። በዘንድሮ የውድድር ዓመት ያሬድ ባየህ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ እንግዲህ አራተኛ ግቡን በማስመዝገብ የአጼዎቹን ብቸኛ የማሸነፊያ ግብ ነው ማስገኘት የቻለው። በዚህም መነሻነት እንግዲህ አጼዎቹ ሰበታ ከተማን በማሸነፋቸውና 3 ነጥብ በማሳካታቸው ከመሪ ቅዱስ ጊዮርጊስ ጋር ያላቸው የነጥብ ልዩነት ወደ 3 የጠበበበት ሁኔታ ተፈጥሯል ማለት ነው። እንግዲህ ከወራት በፊት የዋንጫው ነገር አብቅቶለታል፣ ዋንጫውን ቅዱስ ጊዮርጊስ መውሰዱ ተረጋግጧል ሲባል የነበረ ቢሆንም አሁን ግን እንደገና ነፍስ ዘርቶ ፕሪሚየር ሊጉ ፋሲል ከነማ ወደ ፕሪሚየር ሊጉ ዋንጫ የተጠጋበትና ሁለቱ ክለቦች አንገት ለአንገት ተያይዘው እንዲፎካከሩ እድል የፈጠረ ነገር ሆኗል ማለት ነው። እንግዲህ ከዚህ በኋላ ባለው ሁኔታ 52 ነጥብ በመያዝ 55 ነጥብ ከሚገኘው ከቅዱስ ጊዮርጊስ በ3 ነጥብ ዝቅ ብለው ፋሲል ከነማዎች ሁለተኛ ደረጃ ላይ ተቀምጠዋል። ሰበታዎች ደግሞ በ20 ነጥብ 16ኛ ደረጃ ላይ ተቀምጠዋል። የመውረድ ሁኔታቸው አጣብቂኝ ውስጥ ገብቷል ማለት የሚቻልበት ሁኔታ ላይ ነው ያሉት ሰበታዎች። እንግዲህ ዛሬ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ከተመለከትናቸውና በሀገር ውስጥ ከነበሩ ዜናዎች መካከል ተጠቃሹ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ናቸው። የ27ኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ደግሞ ከቀናት በኋላ የሚቀጥሉ ይሆናል። የቤትኪንግ የኢትዮጵያ ፕሪሚየር ሊግ ሊጠናቀቅ 4 ሳምንታት ብቻ ናቸው የቀሩት። ላለመውረድ የሚደረገው ትግል እንዲሁም ደግሞ በሻምፒዮንነት ላይ ያለው ፉክክር ከዚህ በኋላም ተጠናክሮ የሚቀጥል ይሆናል። በቀጥታ ወደ ባህር ማዶ መረጃዎቻችን ነው የምናቀናው። የእንግሊዝ ፕሪሚየር ሊግ የ2022/23 የውድድር ዘመን የሙሉ እንግዲህ የጨዋታ fixture ኦች ወይም ደግሞ የጨዋታ ድልድሎች ወጥተዋል። ማን ከማን በመጀመሪያው ሳምንት ይገናኛል? ከመጀመሪያው ሳምንት እስከ 38ኛ ሳምንት ድረስ ያለው እጣ ድልድል ወጥቷል። በዚህም መሰረት በመጀመሪያው ሳምንት እንግዲህ August 5 ላይ ውድድሩ ሲጀመር የመክፈቻ ጨዋታውን የሚያደርጉት የሁለቱ የለንደን ክለቦች ናቸው። ክሪስታል ፓላስ ከአርሰናል ጋር ጨዋታቸውን ያደርጋሉ። እንግዲህ በተለይ ባለፈውን ዓመት ወይም አሁን የተጠናቀቀውን የውድድር ዓመት የመክፈቻ ጨዋታም አርሰናል ብሬንትፎርድን ነበር የገጠመው ከሜዳው ውጪ 2-0 በሆነ ውጤት በብሬንትፎርድ ኮሚኒቲ ስታዲየም እንደተሸነፈ እናስታውሳለን። ዘንድሮም የመክፈቻ ጨዋታውን አርሰናል ያደርጋል። ከሜዳው ውጪ ክሪስታል ፓላስን በሴልኸርስት ፓርክ የሚገጥም ይሆናል። እንዲሁ ደግሞ ከዛ በኋላ በነጋታው የሚደረጉ በርከት ያሉ ጨዋታዎች አሉ። አዲስ አዳጊው በርንማውዝ ከአስተን ቪላ፣ ኤቨርተን ከቼልሲ፣ ፉልሃም ከሊቨርፑል፣ እንዲሁ ሊድስ ዩናይትድ ከወልቨርሃምፕተን፣ ሌስተር ሲቲ ከብሬንትፎርድ እንዲሁም ኒውካስል ዩናይትድ ከአዲስ አዳጊው ኖቲንግሃም ፎረስት፣ ቶተንሃም ሆትስፐር ከሳውዝሃምፕተን ጋር ጨዋታቸውን ያደርጋሉ። በቀጣዩ ቀን ደግሞ በዕለተ እሁድ ማለት ነው ማንቸስተር ዩናይትድ ከብራይተን እንዲሁ ደግሞ ዌስትሃም ዩናይትድ ከማንቸስተር ሲቲ ጋር ጨዋታቸውን ያደርጋሉ። እንግዲህ የመጀመሪያ ሳምንት ጨዋታዎች እነዚህ ናቸው። ከዛ በኋላ በሁለተኛውም ሳምንት እንዲሁ የእንግሊዝ ፕሪሚየር ሊግ ጨዋታዎች ይቀጥላሉ። በተለይ ብሬንትፎርድ ከማንቸስተር ዩናይትድ እና አርሰናል ከሌስተር ሲቲ የሚያደርጓቸው ጨዋታዎች ይጠበቃሉ። ከነዚህ በላይ ግን በለንደን ደርቢ ቼልሲ ከቶተንሃም ሆትስፐርስ ጋር የሚያደርጉት ጨዋታ ይጠበቃል። በሶስተኛውም ሳምንት እንዲሁ ተጠባቂ የሚባሉ ጨዋታዎች ይደረጋሉ። ከነዚህ መካከል በደርቢው ፍልሚያ ማንቸስተር ዩናይትድ ከሊቨርፑል የሚያደርጉትም ጨዋታ እንዲሁ በጣም ትኩረትን የሚስብ ነው። ከወጡት ድልድሎች መካከል በአራተኛው ሳምንት ደግሞ በርከት ያሉ ተጠባቂ ጨዋታዎች ይደረጋሉ። ከነዚህ መካከል ቼልሲ ከሌስተር ሲቲ የሚያደርጉት ጨዋታ ተጠባቂ የሚባል የጨዋታ መርሃ ግብር ነው። እንዲሁ ደግሞ በቀጣዩ ሳምንት ላይ ደግሞ በጣም ወሳኝ የሚባሉ መርሃ ግብሮች ይደረጋሉ። በተለይ ሊቨርፑል ከኒውካስል ዩናይትድ ጋር የሚያደርጉት ጨዋታ ይጠበቃል። እንዲሁም በቀጣይ እንግዲህ ልክ የፈረንጆቹ September ወር እንደገባ ደግሞ ሁለቱ የቀድሞ ሀያላን ክለቦች ማንቸስተር ዩናይትድ ከአርሰናል በኦልትራፎርድ ስታዲየም የሚያደርጉት ጨዋታ ይጠበቃል። እንግዲህ የእንግሊዝ ፕሪሚየር ሊግ የዕጣ ድልድል ዛሬ መውጣቱን ከሰዓታት በፊት ተመልክተናል። እንግዲህ ያንን መረጃ ለአድማጮች ለማድረስ ያክል ነው። አጠር አጠር ያሉ የዝውውር መረጃዎችን እናድርሳችሁና ፕሮግራማችንን እናበቃለን። እንግዲህ የተለያዩ የዝውውር ዜናዎች የተነሱ ይገኛሉ። በተለይ የሰሜን ለንደኑ ክለብ አርሰናል የአጥቂ አማካዩን ፋቢዮ ቬራን ከፖርቶ ለማስፈረም ተቃርቧል እየተባለ ነው። አርሰናሎች ለዝውውሩ 35 ሚሊዮን ዩሮ የሚከፍሉ ሲሆን የተጫዋቹ ብቃት እየታየ የሚጨመር ተጨማሪ 5 ሚሊዮን ዩሮ ይከፍላሉ ተብሏል። እንግዲህ ይህ የ22 ዓመቱ አማካይ ወደ ለንደን በማቅናት ምርመራውን ያደርጋል ተብሎም እየተጠበቀ ነው የሚገኘው። እንግዲህ አርሰናሎች ከዚህ ቀደም ብራዚላዊውን ማርኪኒዮስን አስፈርመው ነበረ። አሁን ደግሞ ሌላኛውን ተጫዋች ለማስፈረም እንግዲህ የመጨረሻው ምዕራፍ ላይ ይገኛሉ። የፖርቶን የመሃል ሜዳ ፖርቱጋላዊ ተጫዋች ፋቢዮ ቬራን መድፈኞቹ ለማስፈረም ጥረት እያደረጉ ይገኛሉ። እንዲሁ ሉካኩም ወደ ኢንተር ሚላን ሊመለስ ይችላል እየተባለ ይገኛል። በተለይ ዘንድሮ ወደ ቼልሲ ከመጣ በኋላ ከአሰልጣኙ ጋርም ጥሩ የሚባል ጊዜን አላሳለፈም። ሮሜሎ ሉካኩ አሁን ባለው የውድድር ዓመት እንግዲህ ምናልባት በውድድር ዓመቱ ላይ እንግዲህ ጥሩ አቋም አልነበረውም። ሉካኩ እንግዲህ ወደ ቀድሞ ክለቡ ኢንተር ሚላን ሊመለስ ይችላል እየተባለ ነው የሚገኘው። እንዲሁ ግብጽ ብሔራዊ ቡድን አሰልጣኟን ማሰናበቷ ተገልጿል። በተለይ በአፍሪካ ዋንጫ ለፍጻሜው ቀርባ የነበረችው ግብጽ አሰልጣኟ ኢሃብ ጋላልን አሰናብታለች። የ54 ዓመቱ የግብጽ ብሔራዊ ቡድን አሰልጣኝ በተለይ በኢትዮጵያ ብሔራዊ ቡድንና በደቡብ ኮሪያ የደረሰባቸው ሽንፈት ተከትሎ እንግዲህ ገና ወደ ብሔራዊ ቡድኑ ከመጡ 2 ወራትን ነበር ያስቆጠሩት። በ2 ወራት ጊዜ ውስጥ ከፈርዖኖቹ ጋር መለየታቸው ተገልጿል። እንግዲህ አሰልጣኙ ካርሎስ ኬሮዥን በመተካት ነበር ወደ ግብጽ ብሔራዊ ቡድን የመጡት። ያም ሆኖ ግን በብሔራዊ ቡድኑ ጥሩ ጊዜ ማሳለፍ አልቻሉም። በተለይ በባለፈው ሳምንት በምንጊዜም ባላንጣቸው ኢትዮጵያ ብሔራዊ ቡድን የደረሰባቸው ሽንፈት እንዲሁም ደግሞ በደቡብ ኮሪያ በወዳጅነት ጨዋታ የተሸነፉትም ሽንፈት ጥሩ የሚባል ስሜትን አልፈጠረም። ግብፃውያንም ላይ መጥፎ የሚባልን ስሜት ሲፈጥር ነበር። በዛም የተነሳ እንግዲህ ክለቡን ብሔራዊ ቡድኑን ለቀው እንዲወጡ ተደርጓል። በእሳቸው ምትክ እንግዲህ ማን የግብጽ ብሔራዊ ቡድን አሰልጣኝ ይሆናል የሚለውን ደግሞ አብረን እናየዋለን። በመጨረሻም በዝውውር የቪስ ቢሱማ ቶተናምን ለመቀላቀል ጫፍ መድረሱ እየተነገረ ነው የሚገኘው። የብራይተኑ ተጫዋች ማሊያዊ ዜግነት ያለው ቢሱማ እንግዲህ ወደ ቶተናም የሚያደርገውን ዝውውር ለማጠናቀቅ የሕክምና ምርመራውን ማለፉ ወይም በስኬት ማጠናቀቁ ተገልጿል። ቶተናም ለተጫዋቹ 25 ሚሊዮን ፓውንድ የሚከፍል እንደሚሆን የተነገረው። እንግዲህ የቪስ ቢሱማ በቀጣይ የቡድኑ አባል እንደሚሆን ነው የሚጠበቀው። እንግዲህ ቶተናሞች ከዚህ ቀደም ሁለት ተጫዋቾችን አስፈርመው ነበረ። የመሀል ሜዳውን ተጫዋች ኢቫን ፔሪሲች እና እንዲሁ ግብ ጠባቂው ፍሬዘር ፎርስተርን አስፈርመው ነበረ። ሶስተኛ ፈራሚያቸው ደግሞ የቪስ ቢሱማ በመሆን ወደ ሰሜን ለንደን ቶተናም ስፐርስ የመምጣቱ ነገር ሰፊ እንደሆነ እየተነገረ ነው የሚገኘው። እንግዲህ የቢኒሾ ተከታታዮች የዕለቱ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበረ። የሀገር ውስጥና የባህር ማዶ እንዲሁም የዝውውር መረጃዎችን ነበር ያደረስናችሁ። ለቻናሉ አዲስ የሆናችሁ ሰዎች like፣ share እንዲሁ ደግሞ subscribe ማድረጋችሁን አትርሱ። የቢኒሾ የስፖርት ፕሮግራሞች የዕለቱ ይህንን ይመስላሉ። ተስፋ ወርቅ ሰገድ መረጃዎቹን አዘጋጅቼ አቅርቤላችኋለሁ። በቀጣይ ደግሞ በሌሎች ስፖርታዊ መረጃዎች ዳግም የምንገናኝ ይሆናል። መልካም ቀንን መልካም ቆይታን እንመኝላችኋለን። በሰላም ዋሉልን።